ሰላም ሰላም ውድ የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ይዤላችሁ የመጣሁትኝ ፈጋአ ይባላል። ፈጋአ አሰራር ነው ይዤላችሁ የመጣሁኝ። በፈጋአ ረሻ ተደርጎ ሩዝ አሰራር ነው ይዤላችሁ የመጣሁኝ እና ይህን ይመስላል። ይሄ ክረምት ላይ ልክ እንደ እንጉዳያ ነው የሚበቅለው ማለት ነው። የሀገር እንጉዳያ እንደሚበቅለው እዚህ ሀገር ደግሞ የዚህ አይነት ነው የሚበቅለው ማለት ነው። እና ይህንን ነው ዛሬ የምሰራላቸው ምሳ። ይሄንን ከላይ እንደ ከብዳ ንስንስ ይደረግና እንትን ይላል ማለት ነው። አሁን ውሃ አድርጌያለሁኝ፣ ውሃ ጨምሬያለሁኝ። አሁን ይሄ በጣም እንችክችክ ብሎ ሲበስል ደግሞ ለብቻው ሽንኩርት ምናምን አቁላላበታለሁ ማለት ነው። እና እስቲ ይሄንን ፈጋ የሚባለው የምታውቁ ሰዎች በ comment አሳውቁኝ ማለት ነው። ሳውዲ አረቢያ ላይ የምትኖሩት። እዚህ ጋር ደግሞ ሽንኩርት እያቁላለሁ ነው፣ ስጋ የምሰራበት ማለት ነው። ሩዝ ስጋ በከብሳ ነው ዛሬ የምሰራ። ከላይ ደግሞ ረሻ ፈጋአው አለ ማለት ነው። እና እዚህ ጋ ስጋዬን እየሰራሁኝ ነው። ስጋ ጨምሬያለሁ። አሁን ስጋውን ጨምሬ እያቁላለሁ ነው ማለት ነው። እዚህ ጋ ሽንኩርት ደግሞ ልጠብስ ነው ማለት ነው። ከላይ ተሩዙ ላይ ተስጋው በላይ የሚደረግ ረሻ ይሉታል። እንደዚህ እያደረኩኝ ነው ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ከተመቻችሁ like፣ share፣ comment፣ subscribe እንዳትረሱኝ። ይህን ይመስላል ይዤላችሁ የመጣሁት ቪዲዮ ዛሬ ምሳ የሰራሁት እንደዚህ ነው እላችኋለሁ። እዚህ ጋር ትንሽ ዘይት ያንሰኛል። ያው ዘይት ዘይቱን ስለምጠቀም በትንሹ ነው ያደረኩበት ማለት ነው። እዚህ ጋር ፈጋአው እየተንቸከቸከ ነው፣ ግን በጣም ይቆያል። እውነት ለመናገር ድንጋይ ነው ማለት ነው። አይበስልም ቶሎ፣ በጣም ነው ጊዜ የሚወስደው። ይሄን ይመስላል። እንደዚህ እንትን ሲበስል ራሱ በቃ ውስጡ ትክትክ የሚል ነው እንትን የሚል ማለት ነው። በጣም ቆንጆ ነው። ይሄን ይመስላል። እዚህ ጋር ደግሞ አሁን ሽንኩርቴ ዘይት ጠብሶልኝ ጠብሼ ጨርሻለሁ። አሁን ላወጣ ነው ማለት ነው። አሁን እዚህ ጋር ሽንኩርቴን እያወጣሁኝ ነው። በነገራችን ላይ ካሜራ እያየሁም ብዙ አይመችም። በአንድ እጅ ካሜራ ይዞ በዚህ ላይ ደግሞ ካሜራው ትክክል ነው ነውስ ትክክል አይደለም ብለን ብዬ እያየሁኝ ነው መሰለኝ። እና ይሄን ይመስላላችኋለሁ ውድ ተመልካቾቼ። ይህን ይመስላል። ይኸው እዚህ ጋር እንደዚህ አድርጌያለሁ ማለት ነው። አሁን በስሎልኛል። እዚህ ጋር ስጋ አለ። ስጋው በስሎልኛል ማለት ነው። አሁን ስጋውን ወደ ሌላ ቦታ አወጣውና ስጋውን በሌላ እቃ አርጌ ሩዝ ጨምራለሁኝ ማለት ነው። ስጋው ተመብሰሉ የተነሳ አጥንቱና ስጋው ተለያይቷል ማለት ነው። እና ይሄን ይመስላል። እዚህ ሩዙን የምጨምረው እዛው እንትኑ ላይ ነው ማለት ነው። ዛሬ የምፈልገው ሩዝ በቀይ ነው ማለት ነው። ቀይ ሩዝ በከብሳ ነው የምሰራው። ለምን እዳ ምናምን ስለማላረግ ማለት ነው። እዚህ ጋር ሩዜን እጨምራለሁኝ። አሁን ሩዜን ጨምሬያለሁ። ትንሽ ውሃ ስለሚያንሰው ትንሽ ውሃ እጨምርበታለሁ ማለት ነው። ትንሽ ያንሰዋል ውሃ። አዎ አሁን ይበቃዋል። ጨውም የሚበቃውን ያህል ጨው ጨምሬያለሁ ማለት ነው። ይሄን እንደዚህ ታደረኩኝ በኋላ ክድን አደርገዋለሁ ማለት ነው። እዚህ ጋር ደግሞ ፈገአው ነው። ስጋው ተስጋው እኩል ነበር የጣድኩት አይታችሁ ከሆነ ማለት ነው። እና ቶሎ የበሰለ እንዲያውም ስጋው ቶሎ በስሏል ማለት ነው። ይሄንኛው እንደ አልበሰለም ቶሎ፣ ያው ምንም ማድረግ አልችልም። አሁን እዚህ ጋር ለብቻው ደግሞ ሽንኩርት አቁላላበታለሁ ማለት ነው። እዚህ ጋር ዘይት ጨምሬያለሁኝ። እዚህ ጋር ሽንኩርት ጨምሬ ሽንኩርቱን ታቁላለሁኝ፣ እያቁላለሁ ነው። ሽንኩርት ታቁላለሁ በኋላ ደግሞ ፈጋውን አደርጋለሁኝ ማለት ነው። አሁን እንደዚህ እያቁላለሁኝ ነው ማለት ነው። አንድ ሽንኩርቱ ተበሰለ በኋላ ፈግአውን አደርገዋለሁ ማለት ነው። በእኛ ሀገር እንደዚህ አይነት እንጉዳይ አይቼ አላውቅም እውነት ለመናገር፣ ግን እንደ እንጉዳይ ነው የሚወጣው ከአፈር ውስጥ ምናምን እና ይሄን ይመስላል። እንደዚህ ነው የምናደርገው ማለት ነው። አሁን በስሏል ማለት ነው። አያችሁ አይደለ? አሁን በደንብ አድርጎ ብስል ብሏል። ከነ ሽንኩርቱ ከነ ፈግአው፣ ፈግአ ነው የሚባለው። ከነ ፈግአው በስሏል ማለት ነው። እዚህ ጋር ሩዜ እየበሰለ ሊበስል እየተዋሃደ ነው። ይህን ይመስላል። ይኸው አሁን ሁሉንም አጠራርጌ ያለው ፈግአውን እያደረኩኝ ነው ማለት ነው። አሁን ፈጋውን አድርጌ ቲማቲም ሁሉን ነገር ሽንኩርት ምናምን አድርጌ ጨርሻለሁኝ። ይሄንን ይመስላል ዛሬ ይዤላችሁ የመጣሁትኝ ቪዲዮ፣ እንደምትወዱት ተስፋ አደርጋለሁኝ። ስለነበረን ቆይታ እግዚአብሔር ይመስገን ከልብ አመሰግናለሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ተተመቻችሁ like፣ share፣ comment አድርጉልኝ። ሰላማችሁ ይብዛልኝ። Bye። በሌላ ቪዲዮ እስክንገናኝ ድረስ መልካም ሰንብትና ይሁንላችሁ ይሁንልን። አሚን።